መገረፍ መድማት ለእኔ መሞትህ ከጥፋት እንዳመልጥ።
ለጌታ ክብር እንስጥ። እኔ እንኳን ልሰብክ አይደለም፣ ዝም ብዬ አንብቤ ነው የምወርደው። እንዲህ በአንድ አዳር ሶስት የተሰበከ ብቸኛ ጉባኤ ነው ይሄ ጉባኤ። እኔ አዳር አንድ ስብከት ነው የማውቀው። እዚህ የመጀመሪያ ቀን ሶስት ሆኗል። የሚቀጥለው የትምህርት አዳር ይሆናል። አቋማችሁን ሳየው አንዳንድ የመጽሐፍ ቅዱስ ጥቅስ ስጋ የሚለብስበት ጉባኤ ላይ ይሄ እያስተማረ ሲነጋ ትቷቸው ሄደ የሚለው አሁን እዚያውን ይሰራል። አሁን ባሳያችሁ ምንም የደከማችሁ አትመስሉም። ቀን ነው የምትመስሉት። ገና የጠዋት መልክ ነው ያላችሁ። ጌታ ይባረክ። አንደኛ ቆሮንቶስ ምዕራፍ 15። Wow! ከቁጥር 12 ጀምሮ ላንብበው። በጌታ በኢየሱስ ክርስቶስ ስም አነበዋለሁ። የጌታ ቃል እንደዚህ ይላል። ክርስቶስ ከሙታን እንደተነሳ የሚሰበክ ከሆነ ከእናንተ አንዳንዶቹ እንዴት የሙታን ትንሣኤ የለም ይላሉ? የሙታን ትንሣኤ ከሌለማ ክርስቶስ አልተነሳም ማለት ነዋ። ክርስቶስም ካልተነሳ ስብከታችን ዋጋ ቢስ ነው፣ እምነታችሁም ከንቱ ነው። ከዚህም በላይ እግዚአብሔር ክርስቶስን ከሞት አስነስቶታል ብለን በመመስከራችን ሐሰተኞች የእግዚአብሔር ምስክሮች ሆነን ተገኝተናል። ሙታን የማይነሱ ከሆነ ክርስቶስንም አላስነሳውም ማለት ነው። ምክንያቱም ሙታን ካልተነሱ ክርስቶስ አልተነሳም። ክርስቶስም ካልተነሳ እምነታችሁ ከንቱ ነው፣ እናንተም እስካሁን ድረስ ከነ ኃጢአታችሁ አላችሁ ማለት ነው። እንዲህም ከሆነ በክርስቶስ ያንቀላፉት ጠፍተዋል ማለት ነው። ክርስቶስን ተስፋ ያደረግነው ለዚህች ሕይወት ብቻ ከሆነ ከሰው ሁሉ ይልቅ ምስኪኖች ነን፣ የምናሳዝን ነን ይላል። ነገር ግን ክርስቶስ ላንቀላፉት ሁሉ በኩራት ሆኖ በእርግጥ ከሙታን ተነስቷል። ሞት በአንድ ሰው በኩል እንደመጣ የሙታንም ትንሣኤ በአንድ ሰው በኩል ሆኗልና ሰዎች ሁሉ በአዳም እንደሚሞቱ እንደዚሁ ሰዎች ሁሉ በክርስቶስ ሕያዋን ይሆናሉ። ነገር ግን እያንዳንዱ በራሱ ተራ ይሆናል። መጀመሪያ በኩራት የሆነው ክርስቶስ፣ ከዚያም በኋላ እርሱ ሲመጣ የክርስቶስ የሆኑት። የተቀደሱ እጆቻችንን ከፍ እናድርግ። ጉባኤው በታላቅ ድምፅ ኢየሱስ ተነስቷል በሉ እስቲ። ድገሙና ኢየሱስ ተነስቷል በሉ እስቲ። ምድር ሁሉ ታስተጋባ፣ የአየሩ አለቆች ሁሉ ይስሙ፣ መሬት ሁሉ ትስማ። ጮክ በሉና ኢየሱስ ተነስቷል በሉ። ጌታችን ሆይ እንደምትነሳ ልንሰብክ አይደለም፣ መነሳትህን ልንሰብክ ነው። እንደምትነሳ አይደለም የምንዘምረው፣ ተነስቷል ብለን ነው የምንዘምረው። መመለሻ ላይ ቆመን መነሳትን እንሰብካለን። ኢየሱስ ጌታችን ሞትን ድል አረክ፣ እናመሰግንሃለን። ደግሞ ስለተባረከልን ስለዚህ አስደናቂ ሌሊት ተመስገን። ምን እንላለን? መገኘትን ህልውናህን በመካከላችን ያለመከልከል ስላፈሰስክ፣ ሰማያት በአንጻራችን ስለተከፈቱ ከፍ እናረግሃለን። መንፈሳችንን ብቻ ሳይሆን ስጋና ደማችንን ሁሉ ስለደገፍክ እናመሰግንሃለን። የሚቀረን ጊዜ ሁሉ በስምህ ለክብር ሆኖ የተባረከ ይሁን። ሁሉንም በክርስቶስ ኢየሱስ በጌታችን ስም ጸልየናል። አሜን። በጣም በትህትና አጠገባችሁ ሰው ኢየሱስ ተነስቷል በሉት። በደንብ ደግማችሁ ንገሩት። እንደገና ንገሩት። ላላላችሁ ሰው ድገሙና ንገሩት። ኢየሱስ ተነስቷል። ክብር ለኢየሱስ ይሁን። ምንም በቃ ማብራራው ነገር አይደለም ይሄ። ጌታችን ኢየሱስ ክርስቶስ ከሞት ተነስቷል። በቃ ኢየሱስ ተነስቷል። ሰሞኑን ይመጣል። ምናልባት ዛሬ ቢመጣ በቃ እዚህ ቤት ልብሳችን ነው የሚቀረው። ጥርግ ብለን ነው የምንሄደው። ምንም በቃ ዛሬ ምናልባት እንግዲህ በጌታ ያልሆነም ካለ በአንድ አጠገቡ ባለ አማኝ መቃኑ ላይ እኮ ደም የቀባ ግብፃዊ ሁሉ እኮ ነው ያመለጠው። ክብር ለኢየሱስ ይሁን።
እና በጣም ልዩ የሆነ የጌታ መገኘት በመካከላችን አለ። ሌላ ወሬ የለንም። ከዚህ የተሻለ ስለ ኢየሱስ መሞት፣ ስለ ኢየሱስ መቀበር፣ ስለ ኢየሱስ መነሳት የምናስብበት እድል የለንም። ታውቃላችሁ፣ ወቅት አንመርጥም። ይሄንን ለመስበክም ይሄን ለመዘመርም እዚህ ቤት ምንም ወቅት አንመርጥም። እንደ ክርስቲያንም ወቅት አንመርጥም። ሁልጊዜ ትምህርታችን፣ ስብከታችን፣ መዝሙራችን ኢየሱስ ሞተ ነው፣ ኢየሱስ ተቀበረ ነው፣ ኢየሱስ ተነስቷል ነው። ኢየሱስ ደግሞ በክብር ሄዷል፣ ድጋሚ እንደገና ከብሮ ይመለሳል። ይሄ እውነት ነው። ይሄ እውነት ከሆነ የኔና የእናንተም ትንሣኤ ልክ እንደዚህ እውነት ነው። ወንድማችን ጳውሎስ argue የሚያደርገው ይሄንን ነው። ኢየሱስ ከተነሳ አለ፣ አዎ የሙታን ትንሣኤ አለ። ኢየሱስ ከተነሳ እኛም እንነሳለን። ጮክ በሉና በቅርብ እነሳለሁ በሉ እስቲ። ክብር ለኢየሱስ ይሁን። ስለዚህ አንነሳም የሚል ካለ ክርስቶስ አልተነሳም እያለ ነው። እኔ ከሞት ትንሣኤ የለም ካልኩኝ እግዚአብሔር ኢየሱስን አላስነሳውም እያልኩ ነው። በሌላ መንገድ ክርስቶስ ከተነሳ እርግጠኛ ሆኑ፣ እንደዚህ ዘምረን አንሞትም። ይሄ ጠብታው ነው። ይሄ ናሙናው ነው። በትንሣኤው አካል ይሄንን መሰቀሉን፣ መቀበሩን፣ መነሳቱን የምናወራለትን ኢየሱስን ፊት ለፊት እያየ ነው። በቅርብ አብረኑ ለዘላለም ልንነግስ ወደ ሰማያት እንነጠቃለን። ይህንን መሬት ለቀን እንሄዳለን። እንደዚህ ለመዘመርና በእርሱ ሞትና ትንሣኤ ሐሴት ለማድረግ ይሄ ሌሊት ካልበቃን የማይመሽበት ሀገር ደግሞ እንገባለን። የማይደክመው አካል እንለብሳለን። ወደ ቤት እንሂድ የማንልበት የማንመለስበት ከተማ እንሄዳለን። በቃ እዛ አይመሽም። ስለዚህ ነጋ መሸ አይባልም። ክብር ለኢየሱስ ይሁን። ኢየሱስ ሆይ ልይህ አንለውም። አጠገባችን ነው፣ ፊት ለፊታችን ነው፣ ውስጣችን ነው። ጎናችንም ውስጣችንም ብቻውን ያበራበታል። ይሄ ድንቅ የሆነ ዝማሬ ሰማያት ላይ በሰው ቋንቋ ሳይሆን በመላእክት ቋንቋ ሊብራራ በማይችል ክብር ፊት ይቀጥላል። ይሄ ክርስትና የሚጠናቀቀው በክርስቶስ ዳግም የክብር መገለጥ ነው። እንዲህ አይደለም የሚያልቀው ክርስትና። አሁን መንገድ ላይ ነን። በዚች ነው እንግዲህ እንደዚህ ሐሴት የምናደርገው። እኔ ባይነጋ እያልኩ ነው ዛሬ። ትንሽ ምሽቱ ቢረዝምና እየዘመርን ብንቆይ ከነጋ እንዳንሄድ፣ ከነጋ እኔም መሄድ አይቀርም፣ እንዳንሄድ በእውነት ነው የምላችሁ። ኢየሱስን መጽሐፍ ሲናገር አንደኛ ጴጥሮስ ምዕራፍ 1 ላይ ሳታዩት ትወዱታላችሁ ይላል። ያየው አለ እዚህ ውስጥ? የለም እኮ። ግን እንዴት ነው የምትወዱት ኢየሱስን? እኔ ነፍስ አይቀርልኝም። እኔ ኢየሱስ ሲባል ነው ስስ ነገሬ ኢየሱስ ነው። እኔ ምንም ነገር ልችል እችላለሁ። እኔ ኢየሱስ ሲባል አልችልም፣ በይ ነው የሚመጣው። አልችልም፣ ያደክመኛል። በቃ ጠንካራ ነገሬ በሙሉ ዝልፍልፍ የሚለው ኢየሱስ ስል ነው። እንግዲህ ሳታዩት ነው እንደዚህ የሆናችሁት። ስናየው ምን እንደምንሆን ስናየው ነው የምናውቀው። አሁን እኔ vocabulary የለኝም። ክብር ለስሙ ይሁን። ኢየሱስ ስለ ኃጢአቴ ሞቷል። ልዘምርለት ይገባዋል። አንድ ሌሊት አይደለም፣ እድሜያችንን ሁሉ በፊቱ ክብራችንን ጥለን ተዝረክርከን ልናመልከው ይገባዋል። ድምፃችን፣ ጉልበታችን፣ አቅማችን አይደለም፣ እድሜያችን ይገባዋል። በጣም ወርቃማ season ኣችሁን ስጡት፣ ይውሰደው። እሱ በጣም በልጅነቱ ነው፣ በ33 ዓመቱ ነው መስቀል ላይ የሞተው። ሊኖር ሲል ነው ያሉት። ተነሳልን ስንል ነው ሞተ ያሉት። Golden የሚባለው ነገር በሙሉ ነው ኢየሱስ ለእኔ ሲል የከፈለው። የማይተው ክብር ነው የተወልኝ። ምን እተውለታለሁ? እድሜን ብሰጠው ከስሬ አይደለም። ለእኔ ለእሱ እድሜ መስጠት ከቻልኩ ክብር ነው። እሱ ከእኔ እድሜ ተውሶ መክበር ከቻለ ለእኔ ክብር ነው። ስጡት። የቀራችሁ ምናልባት 10 ዓመት ከሆነ 50 ዓመት ከሆነ ስጡት። በዘላለም ይክሰናል። ሰማይ የሆነ አክሊል አትጠብቁ። መገኘት ውስጥ መግባት ክብር ነው። ከእርሱ ጋር ለመኖር መታደል ብቻ በቂ ነው። ኢየሱስ መስቀል ላይ ሲሞት ያደረገው ይሄንን ነው። ማለፍ የማይቻለውን ሰማይ ከፈተው። መግባት የማይቻልበት ዘላለማዊ መንግስት አስገባን። መቆም የማይቻልበት የአባቱ ክብር ፊት አቆመን። የክርስቶስ የመስቀል ሞት የሰራው ይሄንን ነው። ሌላ ነገር አይደለም ያደረገልን። አንችልም፣ መግባት አይቻልም፣ አትመጡም ብሎናል አብ።
ተጸጽቻለሁ ሰው በመፍጠሬ ብሏል። መንፈሴን በሰው ላይ አላኖርም ለዘላለም ብሏል። ኢየሱስ ይህንን ነው የቀየረው። ለዘላለም መንፈስ አይኖርም ያለ አብ በእናንተ ውስጥ መንፈሴ ለዘላለም ይኖራል አለ። ኢየሱስን አይቶ ተጸጽቻለሁ ያለ አብ ለዘላለም ከኔ ጋር ትኖራላችኋል። ኢየሱስ ይህንን ያደረገልን። ማንም ሊያደርግልኝ አይችልም። በጣም ልትወዱኝ ትችላላችሁ፣ ልትሞቱልኝ አትችሉም። ልትሞቱልኝ ትችላላችሁ፣ አታድኑኝም ብትሞቱልኝ። ኢየሱስ ሊሞትልኝም ሊያድነኝም ችሏል። ማን ይሞትልህ ሲባል እኔ ልሞትለት አለ። ልሞትልህ የሚል ብዙ ላይኖር ይችላል። ግን ሰው ቢሞትልህም አያድንህም። ኢየሱስ ሊሞትልኝ ፈቃደኛ ነው፣ ሊያድነኝ ደግሞ ብቃት አለው። ስለዚህ የኔ አምልኮ ይገባዋል። ማንም አይገባውም፣ ኢየሱስ ብቻ ይገባዋል። የእናንተ ጉልበት ለማንም አይገባም። አትስጡ ጉልበታችሁን፣ እድሜ አትስጡ፣ አቅማችሁን አትጨርሱ። ለኢየሱስ ብቻ ስጡት። እኔ ሰማይ ይከፍለኛል ብዬ አይደለም የምሰጠው፣ ስለሚገባው ነው የምሰጠው። ያደረገው ይበቃዋል ሊወስድ። ሌላ expect አላረግም። ያደረገው ከበቂ በላይ ነው የኔን ለመውሰድ። ይሄንንም ሰጥቼው በመለሰልኝ ጥቂት እንደው ውለታውን ትንሽ። ኢየሱስ ጌታ ነው። ኢየሱስ ተነስቷል። ይሄን ብቻ ልነግራችሁ አይደለም፣ እንነሳለን። እኛም እንነሳለን። ምናልባት በጌታ ሆኖ ያንቀላፉ የምታውቋቸው ሰዎች ካሉ ደስ ይበላችሁ፣ ሰሞኑን ይነሳሉ። ሁሌ አይደለም የምንለው እዚህ ቤት እነ ጳውሎስ ይወጣሉ ከመቃብር። ያንን ቀን ነው የሚጠብቁት። ለምንድን ነው የምትዘገዩት? ኧረ ቶሎ ቶሎ ስበኩ ይላሉ። እነሱ እዛ ውስጥ ሆነው አቆያችሁን ይላሉ። ኧረ 2000 ዓመት ሆነን ከገባን ይላሉ። ሰሞኑን ግን ይወጣሉ፣ እኛም እንሄዳለን። በመላእክት አለቃ ድምፅ ኢየሱስ ተመልሶ ሊመጣ በደጅ ነው፣ ተዘጋጅተዋል። መለከቱን ይዞ አንድ ብርቱ መልአክ በፀሐይና በመሬት መካከል ቆሟል የተባለው አይነት መልአክ፣ ግዙፍ መልአክ ብቅ ይላል። ያ መለከት ይነፋል። ይሄ የተዋረደው ሰውነታችን የእርሱን ክቡር ስጋ እስኪመስል ይለወጣል። ኢየሱስን ለመቀበል መሬት ለቃን ወደ ደመና እንነጠቃለን። ጳውሎስ እንደዚህ ያለ አንደኛ ተሰሎንቄ ምዕራፍ 4 ላይ እንዲሁም ከጌታ ጋር ለዘላለም እንሆናለን። በቃ አንመለስም። አልሰለቻችሁም? አዎ ጎሽ፣ ድክም ነው ያለን ይሄ ዓለም። መሬትም ሰልችቷታል። በየቦታው እየፈራረሰች ነው። እኛንን አለቅ ያልናት ግንባር መሬት እያልን እንጂ ሱናሚው፣ መሬት መንቀጥቀጡ ምኑ እኮ በቃ ምልክት እኮ ነው። መሬት ራሱ ድክም ብሏታል። ጎናቸው ያለው ሰው መሬት መሄድህን እየጠበቀች ነው፣ አትቆይ በሉት። እኔ አሁን መሬት ሂዱልኝ ትላለች፣ እኛ ቆይ እንላለን። ኢየሱስ ይመለሳል፣ እኛም እንሄዳለን። እወዳችኋለሁ። በጣም ነው የምወዳችሁ። እንኳን እናንተን የማገልገል እድል አገኘን። ሙሉ ሌሊት የትም የማይሄድ ህዝብ፣ በእውነት ቤት ያላችሁ አትመስሉ። በእውነት ቁጭ ነው ያላችሁት። ዛሬ ማታ የሚመጣ ነው የመሰለኝ ጌታ። የትም አትሄዱ። እንደ ቅድሙ ነው አሁን ጉባኤው። ምንም ወደ ቤቱ የሄደ ሰው አይታየኝ። እድለኞች ነን። ከእናንተ ጋር ሰማይ መኖር ራሱ ክብር ነው። በእውነት ኢየሱስ ይመለሳል፣ እኛ ደግሞ ወደሱ እንሄዳለን። ወዳችኋለሁ። አጭር ጸሎት እናድርግ። ያንተ መነሳት ከምንም ነገር በላይ እውነት ነው። ከእውነቶች ሁሉ በላይ እውነት ነው። ኢየሱስ አባቴ የሞትን ጣር አጥፍቶ ቀስቅሶሃል። ያንተ መነሳት የእኛን መነሳት እውነት አደረገው። አንተ በተነሳህበት መጠን የእኛ መነሳትም እንደዚያው እውነት ነው። እናመሰግንሃለን። ሞትን ሞታችንን ድል ስላረክ ተመስገን። ስለዚህ ቅዱስ ሕዝብ፣ ስለዚህም የምስጋና ቀን ደግሞ ብዙ ስለሚባረኩልን ብዙ የምስጋና ምሽቶች ተመስገን። በነገር ሁሉ እያመሰገንህ እድሜያችን ይለቅ። እየጠየቅንህ ብቻ ሳይሆን ደግሞ ለተቀበልነው ምላሽ እየሰጠን ዘመናችን ይለቅ። እንወድሃለን። ክብር ላንተ ይሁን በክርስቶስ ኢየሱስ አሜን።